ትንቢተ ኢሳይያስ ምዕራፍ 6ን እናነብና የእግዚአብሔርን ቃል የያዛችሁ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆሞ ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ትሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሥ እግዚአብሔርን ስላዩ ጠፍቻለሁ፣ ወዮልኝ አልኩኝ። ከሱራፌሉም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በቁጠት የወሰደው ፍም ነበር፣ አፌንም ዳሰሰበት። እነሆ ይህ ከንፈሮችህ ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። እግዚአብሔር አምላካችን ሆይ፣ በዚህ ሰዓት ወደ አንተ እንቀርባለን። የእግዚአብሔር መንፈስ እያንዳንዳችንን እንዲያስተምረን፣ የእግዚአብሔር ክንድ፣ የእግዚአብሔር ኃይል እንዲገለጥ በመካከላችን፣ እግዚአብሔር በመካከላችን እንዲመላለስ ለእግዚአብሔር ቦታውን እንሰጣለን። ሁላችንም እንጸልያለን። ክቡርና ቅዱስ የሆንክ የዘላለም ጌታ እግዚአብሔር አምላካችን ሆይ፣ በመካከላችን ስላለህ፣ አሁንም በመንፈስህ በኩል እየጎበኘህን ስላለ፣ ተስፋችንም ከፍ ስላደረክልን ጌታ ሆይ፣ ያንተን መገኘት በግልጽ እያየን ስለሆነ፣ በመካከላችን እየተመላለስክ ስለሆነ፣ ክብርህን እያየን ስለሆነ እግዚአብሔር ሆይ እናመሰግንሃለን። አሁንም ጌታ ሆይ የበለጠ ነገር እንጠብቃለን። ጌታ ሆይ፣ እግዚአብሔር ሆይ፣ የበለጠውን ያንተን እጅ እንፈልጋለን። ጌታ ሆይ፣ ዛሬም ታላላቅ ነገር በዚህ ቦታ ሲሆን ማየት እንፈልጋለን። ጌታ ሆይ እናመሰግንሃለን። ክብርን ሁሉ ላንተ እንሰጣለን። ይህንን ቃል ካነበብኩ በኋላ ስለዚህ ቃል ርዕስ እፈልግ ነበረ። ምን አይነት ርዕስ ልስጠው ብዬ እና ርዕስ አገኘሁለት። ርዕሱም ደግሞ እንንቃና ክብሩን እንይ የሚል ነው። እንንቃና ክብሩን እንይ። ባለፈው ሮብ ማታ ጸሎት ፕሮግራም ላይ ይህንን ነገር ነው ስንከፋፈል የነበርን። በመንቃት ውስጥ የእግዚአብሔር ክብር ይገለጣል። በመንቃት ውስጥ አንተ የምትተኛ ሆይ ንቃ፣ ከሙታንም ተነስ፣ ክርስቶስም ያበራልሃል ይላል። ስለዚህ መንቃት ማለት ምን ማለት ነው? እንግዲህ አንዳንዴ መንቃት የሚለው ነገር ከህዋሳዊ ከሆነ ወይንም ፊዚካል ከሆነው ነገር ልናስበው እንችላለን። መነሳት፣ ዓይንን መግለጥ፣ ከእንቅልፍ መነሳት ፊዚካል የሆነውን ነገር ብቻ ልንመለከተው እንችላለን። ግን ከዚህ ያለፈ ነው መንቃት የሚለው። መንቃት የሚለው ሌላ መንፈሳዊ እድምታ ያለው ነው። መንፈሳዊ እድምታ ያለው ነገር ነው። ስለዚህ መንቃት ማለት ምን ማለት ነው? መጀመሪያ እሱን ማየት አለብን። አንተ የምትተኛ ሆይ ንቃ። መንቃት ማለት ብድግ ማለት ብቻ ሳይሆን ከእግዚአብሔር ሐሳብ ጋር መገናኘት ማለት ነው። በእግዚአብሔር አጀንዳ ውስጥ መግባት ማለት ነው። መንቃት ማለት የውስጣዊ መነሳሳት፣ የውስጥ መነሳት ነው። መንቃት ማለት ኤፌሶን ምዕራፍ 2 ቁጥር 15 ላይ እንደሚናገረን የልቦናችሁ ዓይኖች ሲበሩ ይላል የእግዚአብሔር ቃል። የልቦና ዓይን መብራት ማለት ነው። የልቦናችሁ ዓይኖች ሲበሩ የመጠራቱ ተስፋ፣ በቅዱሳን ውስጥ ያለው የርስት ባለጠግነት ምን እንደሆነ ከምናምን በላይ ርስታችንን፣ ዘላለማዊ የሆነ ርስታችንን ማወቅ ስንጀምር ማለት ነው።
በቅዱሳን ውስጥ ያለውን፣ በቤተ ክርስቲያኑ ያለውን ርስት፣ የተጠራንበትን ርስት። ርስት ማለት አንዳንዴ ቦታ፣ መሬት ምናምን ሊመስለን ይችላል። ግን ከዛ የበለጠ ነው፣ ከዛ ያለፈ ነው ርስት። ርስት ማለት በመንፈስ የምንወርሰው ህይወት ማለት ነው። ፓስተር ባለፈው ሲያስተምረን በታዘዝን ቁጥር እግዚአብሔር እያወረሰን የሚሄድን ህይወት አለ። ስለዚህ ያን ማለት ነው። ስለዚህ መንቃት ማለት የልብ ዓይን መብራት ነው። መንቃት ማለት ደግሞ መዳረሻችንን ማወቅ ነው። ወይንም ዴስቲኒ የሚለውን ነገር እግዚአብሔር ሰማይና ምድር ከመፈጠሩ በፊት ለእኔና ለእናንተ ያዘጋጀውን ቦታ ስናውቅ ነው መንቃት ማለት። በሮሜ ምዕራፍ 8:19 ላይ ምን ይላል? የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ መጠባበቅ ነው። እንግዲህ ፍጥረት በሙሉ ባለፈውም ተነጋግረናል። ፍጥረት ሁሉ የሚናፍቀው ምንድን ነው? የእግዚአብሔር ልጆች ሆነን እንድንገለጥ ነው። በእግዚአብሔር ልጅነት ስልጣን፣ በእግዚአብሔር ልጅነት ኃይል መገለጥ ስንችል ነው። ለእሱም ደግሞ በእግዚአብሔር ልጅነት ለመገለጥ ምን ያስፈልጋል ማለት ነው? የእግዚአብሔርን መንፈስ የሚሰሙ፣ በእግዚአብሔር መንፈስ ፈቃድ የሚመላለሱ እነርሱ የእግዚአብሔር ልጆች ተብለው ይጠራሉ ይላል። ስለዚህ በልጅነት ስልጣን ለመመላለስ ደግሞ ከእግዚአብሔር መንፈስ ጋር ህብረት ማድረግ፣ መጣመር ያስፈልጋል። መንቃትም ማለት ምን ማለት ነው? ከእግዚአብሔር መንፈስ ጋር መጣመር። ባለፈው ሮብ እንደተነጋገርነው፣ ፓስተርም እንደገለጸው ሁለት በሬዎች በቀንበር ውስጥ ታስረው እንደሚበሉት ሁሉ እኛም ደግሞ ከእግዚአብሔር መንፈስ ጋር ሆነን፣ ከጌታ ኢየሱስ ጋር ሆነን ቀንበር ተሸክመን ማረስ ስንጀምር ነው። መቀናጀት ስንጀምር፣ ከእግዚአብሔር መንፈስ ጋር መሰማማት ስንጀምር፣ ከእግዚአብሔር መንፈስ ጋር መናበብ ስንጀምር። ሌላው ደግሞ በአንደኛ ጴጥሮስ ምዕራፍ 1 ቁጥር ከ9 እስከ 10 መንቃት ማለት በክህነት አገልግሎታችን ስንገለጥ ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣችሁ ቅዱስ ካህን እንድትሆኑ፣ የተመረጠ ሕዝብ እንድንሆን የተጠራ ነው። ካህን እንድንሆን ነው። እስኪ ጥበብ አንድ ኢሜጅ አለ። የክህነትን አገልግሎት ወይንም ካህን ሆኖ ለማገልገል፣ በክህነት ለመገለጥ በዚህ በድንኳን ውስጥ፣ በዚህ በምታዩት ድንኳን ውስጥ የነበረው ካህን እንዴት ነበር የሚያገለግል የነበረው የሚለውን መረዳት አለብን። ይሄ በምድረ በዳ የነበረው የሙሴ ድንኳን ነው እንደምታዩት። ስለዚህ ካህን ሆነን በምንገለጥበት ጊዜ ስለዚህ ድንኳን፣ ስለዚህ መገናኛ ድንኳን ማንነት መረዳት አለብን። የውጩ አለ። ይሄን አሁን በጠቅላላ ስለዚህ ድንኳን አሰራር ብንማር ጊዜ አይበቃንም። ግን እያንዳንዱ ይሄ ድንኳን የምታዩት፣ የመገናኛው ድንኳን እዚህ ላይ የምታዩት እያንዳንዷ ነገር ስለ ክርስቶስ ነው የምትገልጠው። ከበሩ ጀምሮ ቀለማቶቹ፣ የተሰራበት ቆዳው፣ እርዝመቱ፣ ልኬቱ ሁሉ እያንዳንዱን ሜይቢ ሌላ ጊዜ ጊዜ ካለ እግዚአብሔር እድሉን ከሰጠኝ እያንዳንዷን ነገር ተንትነን ልናጠናት እንችላለን። የታሰረበት ማሰሪያው፣ የድንኳኑ ልኬታ ሁሉ ኢየሱስ ክርስቶስን የሚገልጽ ነው። አንዳንድ ሰዎች ይሄ Old Testament ነው ምናምን ይሉታል፣ ግን አይደለም። እያንዳንዱ ቃል በ Old Testament የተጻፈው ቃል ጌታ ኢየሱስ ክርስቶስን የሚገልጥ ነው። ስለዚህ በክህነት አገልግሎት ለመገለጥ ይሄንን ነገር ማወቅ አለብን። ውጭ እንደምታዩት በር አለ። በሩ የተሰራው ከአራት ቀለም ነው።
ሙሴን እግዚአብሔር እኔ እንዳሳየውህ በሰማይ ላይ እንደተገለጠልህ አድርገህ ስራ ነው ያለው። ስለዚህ ልኬታውንም የነገረው እግዚአብሔር ነው። ቀለሙንም የነገረው እግዚአብሔር ነው። በውስጡ ያሉትን እቃዎች ሁሉ በዝርዝር በዚህ መንገድ ስራ ያለው እግዚአብሔር ነው። ስለዚህ ካህኑ መጀመሪያ በር ውስጥ ይገባል። በሩ ምንድን ነው? በሩ ምልክቱ ምንድን ነው? ኢየሱስ ክርስቶስ ነው። ለዛ ነው ጌታ ኢየሱስ ክርስቶስ በሩ እኔ ነኝ የሚለው። ወደ እግዚአብሔር ክብር፣ ወደ ቅድስተ ቅዱሳኑ፣ እግዚአብሔር ወደሚገኝበት ቦታ መግቢያው በር እኔ ነኝ። ከኔ በቀር ወደ አብ ማንም ሰው መግባት አይችልም። ስለዚህ ለዛ ነው አይሁዳውያን ጌታ ኢየሱስ ክርስቶስ እኔ የበጎች በር ነኝ በሚልበት ጊዜ ድንጋይ የሚያነሱበት የነበረ። ለምን? የቤተ መቅደሱን እንደሚገልጽ ያውቃሉ። ስለዚህ አራት ቀለማቶች አሉት። እነዚህ አራት ቀለማቶች አንዱ ሰማያዊ ነው፣ አንዱ ቀይ ነው፣ አንዱ ነጭ፣ አንዱ ደግሞ ፐርፕል ነው። እነዚህ የራሳቸው ቀለማቶች የኢየሱስ ክርስቶስ office ኦችን የሚገልጽ ነው። ስለዚህ ደህንነት በምንድንበት ጊዜ ልክ ወደዚህ በር መግባት ማለት ነው። እግዚአብሔር በቅድስተ ቅዱሳን ውስጥ ነው ያለ። በሩ በምንገባበት ጊዜ ደህንነት አገኘን ማለት ነው። ደህንነት ካገኘን በኋላ፣ በዚህ በር ከገባን በኋላ መጀመሪያ ላይ የምናገኘው መሰዊያውን ነው። እየተከታተላችሁኝ ነው? ያ መሰዊያውን ነው የምናገኘው። እዛ መሰዊያ ላይ ካህኑ ምን ያደርጋል? በጉም ሆነ ዋኖስም ሆነ መስዋዕት የሚደረገውን ይሰዋል። ያን የሚያደርገው ካህኑ ነው። ድሮ በግ ነበር የሚሰዋ። አሁን ግን ማን ነው መስዋዕት ሆኖ መቅረብ ያለበት? እኔና እናንተ። ለዛ ነው በሮሜ ምዕራፍ 12 ላይ ሐዋርያው ጳውሎስ ይሄን ተረድቶ ነው የሚነግረን። ሁላችሁም ሮሜ 12 ላይ ብትሄዱ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። አገልግሎታችን፣ የክህነት አገልግሎታችን የሚጀምረው ራሳችንን መሰዊያው ላይ በማድረግ ነው። እየተስማማን ነው? ስለዚህ ራሳችንን ደህንነት ካገኘን በኋላ፣ ጌታ ኢየሱስ ክርስቶስን ከተቀበልን በኋላ የሚጠብቀን ምንድን ነው? ራሳችንን መስዋዕት ማድረግ ነው። ራሳችንን መስጠት ማለት ነው። መንቃት ማለትም ከዛ ጋር የተገናኘ ነው። መንቃት ማለት ለእግዚአብሔር የሚያስፈልገውን መስዋዕት ማድረግ ነው። እሱም እነማን ነው መስዋዕትነት የምንሆነው? እኛ ራሳችን ነን። ከዛ በኋላ ከመሰዊያው በኋላ የሚቀጥለው ምንድን ነው የምናየው? ገንዳ የሆነውን ውሃ ነው የምናየው። ከኋላ ያለው የመጀመሪያው ዕቃ አለ። ከበሩ በኋላ የመጀመሪያው ዕቃ፣ ከዛ እንደገና ሰን አለ። ሰኑ ምንድን ነው? ውሃ የሚጠራቀምበት ሰን ነው። ካህኑ ገብቶ የሚታጠብበት ሰን ነው። ይሄ ውሃ የምን ምልክት ነው መሰላችሁ? የእግዚአብሔር ቃል ምልክት ነው። እግዚአብሔር ቃል ምንድን ነው የሚያደርገው? ካህኑ ውሃውን ይመለከታል። ውሃውን በሚመለከትበት ጊዜ የእሱን ኢሜጅ ነው የሚያየው፣ ወይንም የእሱን ምስል ያየዋል። ያ ምን ማለት ነው? ቃሉ ሁል ጊዜ ራሳችንን ማየት መቻል እንዲያስችለን ያስፈልጋል። ይሄ የየቀኑ ስራችን ነው። የየሰዓቱ ስራችን ነው። ያ ውሃ ሪፍሌክት አድርጎ ራሳችንን ነው የሚያሳየን። ስለዚህ በካህን አገልግሎት ውስጥ ይሄንን ማድረግ አለብን። ቃሉ ሁል ጊዜ እንዲያየን ያስፈልጋል። ቃሉ እኛንኑ እንዲመረምረን ያስፈልጋል። ቃሉን ማንበብ ብቻ ሳይሆን ቃሉ እኛንን እንዲመረምረን፣ ስለኛ እንዲናገር፣ ቃሉ ስለ እኔ መናገር መቻል አለበት። ቃሉ አፍ አውጥቶ መናገር መቻል አለበት። አንተ እንደዚህ ነህ ካላለኝ ቃሉ ትክክለኛ ነገር አይደለም። ስለዚህ ቃሉ ለዚህ ነው የሚያስፈልገን። እና ካህኑ ሁል ጊዜ በሚገባበት ጊዜ ይሄንን ውሃ ይመለከታል። በዛ ውሃ ደግሞ ምን ያደርጋል? ይታጠባል። ቃሉ የሚያጥበን ነው። ይሄ ሰኑ የተሰራው እግዚአብሔር የተናገረው ምንድን ነው ለሙሴ? ይሄንን ሰን የምትሰራው ከአገልጋይ ሴቶች ባሪያዎች፣ በዛ በእስራኤልን ከሚያገለግሉት ሴቶች የሚጠቀሙበትን መስታወት እርሱን ከነሱ ተቀበል፣ ውሰድና ቀጥቅጠህ ውሃ የሚቀመጥበትን ሰን ስራልኝ አለው። ከኔ ጋር ናችሁ? ለምንድን ነው እግዚአብሔር እንደዛ ያለው? ከሴቶቹ ጋር ተቀበልና ከመስታወታቸውን ተቀበልና የእነሱን መስታወት አድቅቀህ ሰን አድርገህ ስራው ወይንም ሳህን አድርገህ ስራው፣ እዛ ውስጥ የእግዚአብሔርን ቃል አስቀምጥበት አለው። ስለዚህ ይሄ ምንድን ነው? አገልጋዮች የሆኑት ሴቶችን መስታወት ሆኖ የሚያሳይ የአገልጋይ የሆነው ሴቶችን ምልክትም በዛ ውስጥ እንዲያይ ነው። ስለዚህ አንድ ካህን የአገልጋይነት መንፈስ ሊኖረው ያስፈልጋል ማለት ነው። ስለዚህ አሁን አንድ ነገር የምነግራችሁ ምንድን ነው? እዚህ ውጭ ራሳችሁን ካልሰጣችሁ፣ ለእግዚአብሔር መስዋዕት ሆናችሁ ራሳችሁን ካልሰጣችሁ ወደሚቀጥለው መሄድ አትችሉም። በመንፈሳዊ ቦታ ወደሚቀጥለው step መሄድ አትችሉም ራሳችሁን ካልሰጣችሁ። ምክንያቱም እግዚአብሔር የሚገለገለው ራሱን በሰጠ ሰው ነው። እግዚአብሔር የሚገለገለው በምን አይነት ሰው ነው? በሞተ ሰው ነው። በሞተ ሰው ነው እግዚአብሔር የሚገለገለው። በጉ መስዋዕት የሚሆነው በግ ታስሮ ነው የሚቀርበው። እጅና እግሩን ታስሮ ነው የሚቀርበው። እኛም ደግሞ ለእግዚአብሔር እጅና እግራችን ታስሮ መቅረብ አለበት። እጆችና እግሮቻችን ከዚህ በኋላ ይሄ እኔ የምራመድበት እግር ሳይሆን አንተ የምትራመድበት እግር ነው። ይሄ እጅ ከዚህ በኋላ እኔ የምሰራበት እጅ ሳይሆን አንተ የምትሰራበት እጅ ነው ማለት ነው። ስለዚህ ከሞትን በኋላ ወደሚቀጥለው step እንሄዳለን። መንፈስ ቅዱስ ይጠብቃል የእኛን መሞት፣ የእኛን እሺ ማለት፣ እኛን መስዋዕት መሆናችንን። ከዛ በኋላ ምንድን ነው የሚቀጥለው? ውሃውን ከታጠብን በኋላ፣ በቃሉ ራሳችን ከመረመርን በኋላ ወደ ቅድስት ይገባል ካህኑ። ቅድስት የሚባለው ምንድን ነው? በቅድስት በሚባለው ቦታ detail ኡን አያሳየውም። ሌላ image ካለ ጥበባ ውስጡን የሚያሳይ። Okay። ወደ ውስጥ ስትገቡ ተሸፍኗል። ምንድን ነው የምታገኙት? ሁለት ጠረጴዛ ታገኛላችሁ። ሁለት ጠረጴዛ፣ አንዱ ጠረጴዛ ዳቦ ያለበት ነው፣ ህብስት ያለበት ነው። አንዱ ጠረጴዛ ደግሞ መቅረዝ ያለበት ነው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እኔ የህይወት ምንድን ነው ያለ? እንጀራ ነኝ ማለት ነው። ያ ዳቦ የምን ምሳሌ ነው? የጌታ ኢየሱስ ክርስቶስ ምሳሌ ነው። እኔ የህይወት እንጀራ ነኝ። ከዛ እንደገና መቅረዙ አለ ካጠገብ። መቅረዙ ምንድን ነው የሚለው? እኔ የዓለም ብርሃን ነኝ። እዚህ ላይ ከጌታ ኢየሱስ ክርስቶስ ጋር fellowship ኣችን የሚጨምርበት የሚጠነክርበት ቦታ ነው። ዳቦ የሚበላ ነው። ኢየሱስ ክርስቶስ የኛ ህይወት የህይወት እንጀራ ነው። የዛ ምሳሌ ነው። ካህኑ ከዛ ዳቦ ይበላል። ያ ደግሞ ምንድን ነው? መቅረዙ ደግሞ የምን ምሳሌ ነው? ኢየሱስ ክርስቶስ ብርሃናችንም የኛም ነው። እኛን enlight የሚያደርገን። ኤፌሶን ላይ ሄደን ብናየው ጌታ ኢየሱስ ክርስቶስ ሐዋርያው ጳውሎስ የጸለየው ጸሎት አለ። ከኔ ጋር ናችሁ? ያ ኤፌሶን ምዕራፍ 1 ላይ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን ሬቨሌሽን የምናገኝበት ነው። ኢየሱስ ክርስቶስን የበለጠን የምናውቅበት፣ ኢየሱስ ክርስቶስን የበለጠ የምናውቅበት፣ ኢሉሚኔትድ የምንሆንበት ቦታ ነው። ስለዚህ ካህኑ እንዳልኳችሁ የክርስቶስን ሚስጥር፣ የክርስቶስን ማንነት፣ የክርስቶስን መገለጥ ለማወቅ መጀመሪያ መጀመር ያለበት ራሱን መስጠት ነው። ራሱን መስዋዕት አድርጎ ማቅረብ አለበት። ስለዚህ ብዙ ክርስቲያኖች ድነው ውጭ የቀሩ አሉ፣ ወደ ውስጥ ያልገቡ አሉ። ለምንድን ነው? ራሳቸውን መስጠት አይፈልጉም። ስለዚህ አማራጭ የሌለው ነገር ነው። መስዋዕት ያልሆነ እዚህ ላይ ውጭ ላይ የክርስቶስን ሚስጥር ምላችሁ ድናችኋል፣ ድነናል፣ ወደ መንግስተ ሰማያት እንሄዳለን። ግን ዲፕ የሆነውን የክርስቶስን ሚስጥር ለማወቅ መሞት አለብን። ይሄም ማለት ደግሞ ራሱ መንቃት ነው። ከዛ በኋላ ወደ ውስጥ ስትገቡ ከቅድስተ ቅዱሳኑ በፊት ነድ አለ፣ የሚጨስ ጭስ አለ፣ እጣን አለ የሚጨስ፣ ከተለያየ ቅመም የተሰራ ቅመም ያለው የሚጨስ ነገር አለ። ያን እያንዳንዱን እንኳ የጭሱ የተሰራበትን ነገር ቅመሙን ብትመለከቱት የክርስቶስ ሕይወት ነው። ወደ ቅድስተ ቅዱሳን ወደ ውስጥ ካህኑ ለመግባት ምን ማድረግ አለበት? የክርስቶስ ሕይወት በውስጥ ሊኖር ያስፈልጋል። ከውስጥ ከገባ በኋላ ግን እግዚአብሔርን ብቻ ነው የሚያገኘው። ታቦቱ አለ እዛ ውስጥ፣ የማስተሰሪያ ኃጢአቱ አለ፣ ደሙ የሚቀመጥበት እዛ ውስጥ የእግዚአብሔርን ክብር ይለማመዳል ያ ሰው። ስለዚህ እግዚአብሔር የሚፈልገው እኔና እናንተን በቅድስተ ቅዱሳን ውስጥ ሆነን እንድናገለግል ነው። ሐዋርያው ጴጥሮስ እናነበዋለን እንደገና። እናንተ ግን ከጨለማ፣ ሐዋርያው ጴጥሮስ መልእክት ምዕራፍ 1 ቁጥር 9፣ እናንተን ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። የንጉሥ ካህናት። ስለዚህ የንጉሥ ካህኑ የት ነው የሚያገለግለው? በቅድስተ ቅዱሳን ውስጥ ነው። በቅድስተ ቅዱሳን ውስጥ እግዚአብሔር በሚገኝበት፣ የእግዚአብሔር ክብር ባለበት፣ እግዚአብሔርን እየሰማ ከእግዚአብሔር ጋር እየተገናኘ፣ ቅድም እንዳልነው በእግዚአብሔር መንፈስ የሚመሩት እነዚህ የእግዚአብሔር ልጆች ይባላሉ። ስለዚህ በዚህ ውስጥ ነው ካህኑ የሚያገለግል። ይሄ ምሳሌ ሆኖ የተጻፈ ነው። የእግዚአብሔር ቃል የሚለው ምንድን ነው? ብሉይ ኪዳን የተጻፈው ለምሳሌያችን ነው፣ ለትምህርታችን የተጻፈው ይላል። ስለዚህ ብሉይ ኪዳን የተጻፈው ለእኛም ለትምህርታችንም ነው፣ ከዛ ውስጥ እንድንማር። ስለዚህ መንቃት ማለት ይሄን ሁሉ ያጠቃልላል። ክህነት መሆን፣ ካህን መሆን። መንቃት እንደገና በኢሳይያስ 56 ቁጥር 7 ላይ የጸሎት ቤት መሆን ማለት ነው። የተጠራነው ለአሕዛብ የጸሎት ቤት እንድንሆን ነው። ለአሕዛብ በሙሉ ይላል። እንግሊዘኛው ግን for nations ነው የሚለው፣ ለሕዝብ ሁሉ። እግዚአብሔር በእኛ ውስጥ ሆኖ፣ መንፈስ ቅዱስ በእኛ ውስጥ ሆኖ ሰውን ሳይሆን አገርን ለመንካት ነው። ለዛ ነው ስለ ኢትዮጵያ የምንጸልየው፣ ስለ ኤርትራ የምንጸልየው። ቤቴ የጸሎት ቤት ተብሎ ይጠራል። ስለዚህ እኛ የእግዚአብሔር ቤተ መቅደሶች ነን። እኛ የእግዚአብሔር ካህናት ነን። እኛ የእግዚአብሔር ልጆች ነን። በዛ መንገድ እንድንገለጥ ነው። ስለዚህ አንተ የምትተኛ ሆይ ንቃ፣ ክርስቶስም ምን ያደርግልሃል? ያበራልሃል። ይሄ ነገር ስንረዳ፣ ለዚህ ነገር ስንነቃ የእግዚአብሔር ብርሃን ወደኛ መምጣት ይጀምራል። ብርሃን ማለት ሁለት አይነት ብርሃን ነው ያለ።
አንዱ ብርሃን ይኸው የምናየው ከፀሐይ የምናገኘው ብርሃን ነው፣ ወይ ከጨረቃ የምናገኘው ብርሃን ነው። ሌላው ብርሃን ግን ከእግዚአብሔር ከራሱ የምናገኘው ብርሃን ነው። እንዲያውም በእንግሊዝኛ የሚሉት created light፣ የተፈጠረ ብርሃን ነው። ከጨረቃን ፀሐይን የፈጠረ እግዚአብሔር ነው። የእግዚአብሔር ደግሞ ብርሃን ምንድን ነው? የሚፈጥር ብርሃን ነው። የነበረውን ወዳልነበረ የሚያደርግ ብርሃን ነው። ቀላል ብርሃን አይደለም የሚበራው። አንተ ስትነቃ፣ ለእግዚአብሔር ሐሳብ ራስን ስታዘጋጅ፣ ልብህ ሲዘጋጅ፣ ራስን ቅድም እንዳለው በመሰዊያ ላይ ስታደርግ የሚመጣ ብርሃን አለ። ይሄ ብርሃን በኦሪት ዘፍጥረት የምናየው ብርሃን ነው። እግዚአብሔር ብርሃን አለ፣ ብርሃንም ሆነ። ግን በዛ ምንድን ነው የነበረችው ምድር? በጨለማ ውስጥ የነበረች ምድር፣ ድቅድቅ ጨለማ የነበረች ምድር፣ የከበዳት ምድር፣ ባዶ የነበረች ምድር፣ ይሄ ብርሃን የእግዚአብሔር ብርሃን ሲበራላት ሕይወት መስጠት ጀመረች። ባዶ የነበረው መሙላት ጀመረ። አትክልቶች መብቀል ጀመሩ። ሕይወት መንሰራፋት ጀመረ። ባዶ በነበረው ምድር፣ ጨለማ በነበረው፣ አንዳች ባልነበረባት ምድር የእግዚአብሔር ብርሃን ሲገለጥ፣ የእግዚአብሔር ብርሃን ሲበራ ሕይወት መዝራት ጀመረ። የወደቀው ነገራችን፣ የሞተው ነገራችን፣ ባዶ የሆነው ነገራችን ሕይወት መዝራት የሚጀምረው የክርስቶስ ብርሃን በእኛ ላይ ሲበራ ነው። አሜን። የክርስቶስ ብርሃን ግን ይሄ ብርሃን የሚገለጠው በምንድን ነው? በመንቃት ውስጥ ነው። ለእግዚአብሔር በመሰጠት ውስጥ ነው። የእግዚአብሔር ቃል በዮሐንስ ምዕራፍ 1 ላይ እንደሚናገረው ይሄ ብርሃን የሰዎች ሕይወት ነበረች ይላል። ወደዚህ ዓለም የመጣው ብርሃን፣ የኢየሱስ ክርስቶስ ብርሃን የሰዎች ብርሃን ነበረች። እቺ ብርሃንም በራች፣ ጨለማው ምን አላል? አላሸነፈውም። ጨለማ የማያሸንፈው ብርሃን፣ የሚገልጥ ብርሃን፣ ከባዶነት የሚያወጣ ብርሃን፣ ከክብደት የሚያወጣ ብርሃን። እንዲያውም በእንግሊዘኛ የሚለው ይሄ ብርሃን በመጣ ጊዜ ጨለማው ራሱ ሊረዳው አልቻለም ነው የሚለው። ጨለማ ሊረዳው ያልቻለው ብርሃን። ሰዓታችን እየሄደ ነው። ልቀጥል? ኦልሞስት 1 ሆኗል። እስከ 1፣ ኦኬ። ስለዚህ ነው ቅድም ትንቢተ ኢሳይያስን ሳነብ ምዕራፍ 6 ላይ የእግዚአብሔር ክብር፣ በኢሳይያስ ምዕራፍ 60 ላይ የእግዚአብሔር ክብር፣ የእግዚአብሔር ብርሃን እያለ ይገልጠዋል። ስለ ኢየሩሳሌም ተነሺ፣ ብርሃንሽ ወደ አንቺ መጥቷል፣ ተነሽና አብሪ። ከዛም ቀጥሎ እግዚአብሔር ወደ አንቺ መጥቷል። የእግዚአብሔር ካንቺ ብርሃን፣ የእግዚአብሔር ክብር ወደ አንቺ መጥቷል። ስለዚህ የእግዚአብሔር ክብር ሲመጣ የእግዚአብሔር ብርሃን ይመጣል። ግን እዚህ ላይ የሚለው ንጉሥ ኦዚያን በሞተበት ዓመት ይላል። ንጉሥ ኦዚያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። ንጉሥ ኦዚያ የሚባል ሰው ሲሞት ይላል። ዛሬ በሕይወታችን ውስጥ ኦዚያ ሊኖር ይችላል። የእግዚአብሔር ክብር እንዳይገለጥ የነገሰ። እግዚአብሔር ንጉሥ ኦዚያ እስኪሞት ድረስ ምን ያደርግ ነበረ? ይጠብቅ ነበር። ስለዚህ በሕይወታችን ውስጥ መሞት ያለበት ነገር አለ ወይ? ጣዖት ነገር አለ ወይ? የእግዚአብሔር ክብር እንዳይገለጥ የዘጋ። ይሄ ንጉሥ ኦዚያ በመጽሐፈ ዜና መዋዕል ካልዕ ምዕራፍ 26 ላይ ኢየሩሳሌምን የገዛ ሰው ነበረ። የይሁዳም ሕዝብ ሁሉ የ16 ዓመት ጎልማሳ የነበረውን ኦዚያንን ወስደው በአባቱ በአሜስያስ ፈንታ አነገሱት ይላል። በ16 ዓመቱ የነገሰ ንጉሥ ነው። እስራኤልን ከ40 እስከ 52 ዓመት ድረስ የገዛ ንጉሥ ነበር። ብዙ የተከናወነለት ነበር። ታሪኩን ስታነቡት ይሄ ንጉሥ ምዕራፍ 26 ቁጥር 5 ላይ እግዚአብሔርን መፍራት ባስተማረ በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ ይላል። የእግዚአብሔርን መፍራት ባስተማረ በዘካርያስ ዘመን። አያችሁ፣ የእግዚአብሔርን መፍራት የሚያስተምሩን አስተማሪዎቻችን ወደ ምን ነው የሚወስዱን መሰላችሁ? ወደ ስኬት ነው የሚወስዱን። እግዚአብሔርን መፍራት በቤተ ክርስቲያን በተሰበከ ቁጥር፣ እግዚአብሔርን መፍራት በተነገረ ቁጥር ህዝቡ ምን ማድረግ ይጀምራል? እግዚአብሔርን መፈለግ ይጀምራል። በእግዚአብሔር መፍራት ውስጥ። ስለዚህ ይሄ ካህን ባስተማረ በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ ይላል። ልቡ እየተመለሰ የሄደ ንጉሥ ነበር። እግዚአብሔርን በፈለገ ጊዜ ደግሞ እግዚአብሔር ነገሩን አከናወነለት። ግንኙነቱ አያችሁ፣ ሰባኪው ስለ እግዚአብሔር መፍራት ይሰብካል። ሰው እግዚአብሔርን ይፈልጋል። ሰው ምን ያገኛል? መከናወንን ያገኛል። ስለዚህ ብዙ ነገር ተከናወነለት። ይሄ ንጉሥ በጦር ተከናወነለት። በጣም እየሄደ ድል ማድረግ ጀመረ። ፍልስጤማዎችን ድል ማድረግ ጀመረ። ጠላቱን ድል ማድረግ ጀመረ። በእርሻ ጎለበተ። አገሪቱን በእርሻ፣ በጦር፣ በንግድ። ከዛ ግን ምዕራፍ 16 ላይ ምን ይላል መሰላችሁ? ነገር ግን በበረታ ጊዜ፣ በበረታ ጊዜ ማለት የሆነለትን ነገር እርሱ እንዳደረገው በቆጠረ ጊዜ፣ እግዚአብሔር ሳይሆን፣ እግዚአብሔርን ተወው እዚህ ላይ አያችሁ፣ እግዚአብሔርን ይፈራ ነበር፣ እግዚአብሔርን ይፈልግ ነበር። እግዚአብሔር ሁሉን ነገር አደረገለት፣ አከናወነለት። ግን ብርታት ባሳየ ጊዜ፣ መታበይ በጀመረ ጊዜ አምላኩን እግዚአብሔርን በደለ ይላል። ስለዚህ ሰው መንገር ስላለብኝ ነው። ምክንያቱም ይሄ ሰው ምን አይነት ሰው ቢሆን ነው እግዚአብሔር ክብሩን መግለጥ የከለከለው? አያችሁ፣ በበላይ ሆነው የሚገዙን ሰዎች የእግዚአብሔርን ክብር ሊዘጉብን ይችላሉ። እየተስማማን ነው? የሀገር ገዢ ሆኖ እግዚአብሔርን የማይፈራ ከሆነ ምን ይሆናል? ህዝቡ ከእግዚአብሔር በረከት ማግኘት ሁሉ ያቆማል። በሀገሪቱ ያለው ሰላም፣ በሀገሪቱ ያለው መከናወን ሁሉ መዘጋት ይጀምራል። ይሄ ነገር የሆነው በዚህ ምክንያት ነው። ይሄ ሰው በበረታ ጊዜ ለጥፋት ልቡን ታበየ፣ አምላኩንም እግዚአብሔርን በደለ። መሰዊያው መሰዋት የሚያስፈልገው ካህን ሆኖ ሳለ እኔ ካልሰዋሁ፣ እኔ ካላጠንኩ፣ እኔ ካህን ካልሆንኩ ብሎ በቤተ መቅደስ በገባ ጊዜ አነበዋለሁ እዚህ። ካህኑም አዛርያስ ከእርሱም ጋር ጽኑ የነበሩ 80 እግዚአብሔርን ካህናት ተከትለው ገቡ። ንጉሡንም ዖዝያንን እየተቃወሙ፣ ዖዝያን ሆይ፣ ዕጣን ማጠን የተቀደሱትን የአሮን ልጅ የካህናት ሹመት ነው እንጂ ለእግዚአብሔር ታጥን ዘንድ ለአንተ አይገባህም። በድለሃልና ከመቅደሱ ውጣ፣ ከአምላኩም ከእግዚአብሔር ዘንድ ክብር አይሆንልህም አሉት። ንጉሥ ዖዝያም ተቆጣ፣ የሚያጥንበትንም ጥና በእጁ ነበረ። ካህናቱንም በተቆጣ ጊዜ በካህናቱ ፊት እግዚአብሔር ቤት ውስጥ በዕጣኑ መሠዊያ አጠገብ ሳለ በግንባሩ ላይ ለምጽ ታየ። ታላቁም ካህን አዛርያስ ካህናቱም ሁሉ ተመለከቱት። እነርሱም በግንባሩ ላይ ለምጽ ነበር፣ ፈጥነውም አባረሩት። እርሱ ደግሞ እግዚአብሔር ቀስፎት ነበርና ይወጣ ዘንድ ቸኮለ ይላል። መቅሰፍት ያገኘው ንጉሥ ነው እግዚአብሔርን ስለተዳፈረ። ስለዚህ ይሄ ሰው በሞተ ጊዜ እግዚአብሔር ተገለጠ። የእግዚአብሔር ተገለጠ። እንግዲህ ሌላ ጊዜ ጊዜ ከተሰጠኝ እቀጥላለሁ። ግን አንድ ነገር መናገር የምፈልገው እግዚአብሔር አሁንም በሕይወታችን ውስጥ ያለውን ኦዚያ፣ በቤተ ክርስቲያንም ኦዚያ ካለ፣ በሀገራችንም ኦዚያ ካለ እግዚአብሔር እንዲያነሳውና የእግዚአብሔርን ክብር እንድናይ ሁላችንም እንቆምና እንጸልያለን።